ሰላም ጤና ይስጥልኝ። የሰዓቱን የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። የቻይናና አፍሪካ ግንኙነት የጋራ ተጠቃሚነትና ሉዓላዊነትን ባከበረ መልኩ በፍጥነት እያደገ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የምርቶች የደረጃ ቁጥጥር ለሀገር እድገት ከፍተኛ ጥቅም አለው ሲሉ የነዳጅና ኢነርጂ ባለስልጣን ወይዘሮ ሳህረላ አብዱላሂ ተናገሩ። አገር አቀፍ የስራ አውደ ርዕይ በሚሊኒየም አዳራሽ ተከፈተ። ኢጋድ የስደተኞችን ጥበቃ በተመለከተ በአዲስ አበባ ውይይት አካሄደ። የደቻቱ ወንዝ ፕሮጀክትን ለማስጀመር ከተለያዩ ሀገራት ከተውጣጣ ልዑክ ጋር ውይይት ተካሄደ። ወደ ዝርዝር ዜናዎቹ አልፋለሁ። የቻይናና አፍሪካ ግንኙነት የጋራ ተጠቃሚነትንና ሉዓላዊነትን ባከበረ መልኩ በፍጥነት እያደገ መምጣቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት በሶስተኛው የ Belt and Road Forum መክፈቻ መርሃ ግብር ላይ ባደረጉት ንግግር ነው። በቻይናና በአፍሪካ መካከል ያለው ግንኙነት በርካታ ዓመታት ማስቆጠሩን አስታውሰው ግንኙነቱም የሁለቱ ወገኖች ጥቅምና ሉዓላዊነትን ባከበረ መልኩ ተጠናክሮ መቀጠሉን ገልጸዋል። ቻይና በተለይ በ Belt and Road Initiative በኩል በርካታ የአፍሪካ ሀገራት የመሰረተ ልማት እድገት እንዲፋጠንና የእርስ በርስና ከቻይና ጋር ያለው የንግድ ትስስር እንዲጎለብት የጎላ ድርሻ ስትጫወት መቆየቷን አውስተዋል። የ Belt and Road Initiative በአፍሪካ በርካታ የስራ ዕድሎችን በመፍጠር ረገድ የጎላ ሚና እንደነበረው ጠቅሰው በሀገሪቱ የመንገድ መሰረተ ልማቶችን በመዘርጋት ሀገራት እርስ በርስ እንዲተሳሰሩና በዚህም የሰው ለሰው ግንኙነቱ እንዲጠናከር ማድረጉን ተናግረዋል። በተጨማሪም initiative ለአፍሪካ የመዘመን አጀንዳ አማራጭ የልማት ካፒታልን፣ ቴክኖሎጂንና ልምድን ማምጣቱን አንስተዋል። በ initiative ከተከናወኑ የልማት ስራዎች መካከል የኢትዮ ጅቡቲ የባቡር መሰረተ ልማት እንደ ምሳሌ ያነሱት ጠቅላይ ሚኒስትሩ የባቡር መሰረተ ልማቱ የሀገሪቱን የኢኮኖሚ እድገት እንዳነቃቃውም ጠቅሰዋል። አፍሪካ ሁሉን አቀፍ እድገት እያስመዘገበች እንደምትገኝ በማንሳት በባለብዙ ወገን መድረኮች አካታችነትን ማረጋገጥ ለአህጉሪቱ ወሳኝ ነው ብለዋል። በምርቶች ላይ እየተደረገ ያለው የደረጃ ክትትል እና ቁጥጥር ለሀገሪቱ ሁለንተናዊ እድገት ትልቅ ሚና እየተጫወተ ይገኛል ሲሉ የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተናገሩ። የዓለም አቀፍ የደረጃ ቀንን አስመልክቶ የኢትዮጵያ የደረጃዎች ኢንስቲትዩት ከሀገር ውስጥ አምራቾች፣ አስመጪዎች፣ ላኪዎች፣ አከፋፋዮችና ከፍተኛ ባለስልጣናት ጋር ውይይት አድርጓል። በውይይት መርሃ ግብሩ የመክፈቻ ንግግር ያደረጉት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ከሀገር ውስጥ ወደ ውጭና ከውጭ ሀገራት ወደ ሀገር ውስጥ በሚገቡ ምርቶች ላይ እየተደረገ ያለው የነዳጅ ቁጥጥርና የክትትል ስራ ለሀገር ኢኮኖሚ፣ ፖለቲካዊና ማህበራዊ እድገት ከፍተኛ ፋይዳ አለው ብለዋል። የምርቶችን ጥራት መቆጣጠርና መከታተል የሀገርን ብልጽግና ያረጋግጣል ያሉት ዳይሬክተሯ ማህበረሰቡ የምርቶችን የጥራት ደረጃ ሊከታተልና ሊቆጣጠር ይገባል ሲሉ አመላክተዋል። የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለ በበኩላቸው የምርቶች ጥራት ቁጥጥር ስራ የሀገርን ሁለንተናዊ ብልጽግና የሚያረጋግጥ ነው ብለዋል። የደረጃ ቁጥጥር ምርቶችን ብቻ ሳይሆን ተቋማትን የሚያለማና የሚያሳድግ ነው ሲሉም ተናግረዋል። ደረጃቸውን ያልጠበቁ ምርቶች ለመቆጣጠር ማህበረሰቡ ጉልህ ሚና መጫወት አለበት ሲሉም አሳስበዋል። አገር አቀፍ የስራ አውደ ርዕይ በሚሊኒየም አዳራሽ ተከፍቷል። የስራና ክህሎት ሚኒስቴር ከደረጃ.com እና ከማስተር ካርድ ፋውንዴሽን ጋር በመተባበር ያዘጋጁት አገር አቀፍ የስራ አውደ ርዕይ ተከፍቷል። አውደ ርዕዩ አሰሪና ሰራተኛ የሚገናኙበትና በሚሊኒየም አዳራሽ የተዘጋጀ ሲሆን ዛሬን ጨምሮ ለ2 ቀናት የሚቆይ ነው። አውደ ርዕዩን የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁንና ሌሎች ከፍተኛ የስራ ኃላፊዎች ከፍተውታል። በአውደ ርዕዩ ላይ ከ23 ሺህ በላይ የሚሆኑ አዲስ ተመራቂዎች፣ ከ200 በላይ ከሚሆኑ ከተለያዩ ዘርፍ የተውጣጡ ቀጣሪ ድርጅቶች ይገናኙበታል። በዚህም ተሳታፊ ተመራቂዎቹ ከቀጣሪዎቹ ጋር የሚተዋወቁበትና መረጃ የሚለዋወጡበት እንዲሁም የስራ እድሎች የሚያገኙበት እንደሚሆንም ተጠቁሟል። ስራ ፈላጊዎች በቀጥታ ከቀጣሪዎች ጋር የሚገናኙበት መድረክ የተዘጋጀበትና በክፍት የስራ ቦታዎች ምልመላ የሚደረግበት እንደሆነም ተገልጿል። ለስራ ፈላጊዎች እንዴት አቅማቸውን ማሳደግ እንደሚችሉ የተለያዩ የግንዛቤ ማስጨበጫ መድረክም እንዳለ ተገልጿል። ኢጋድ የስደተኞች ጥበቃን በተመለከተ በአዲስ አበባ ውይይት አካሂዷል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በአባል ሀገራቱ መካከል ያለውን የስደተኞች ጥበቃ በተመለከተ ባዘጋጀው አዲስ የፖሊሲ ማዕቀፍ ላይ በአዲስ አበባ የማጠቃለያ ውይይት አካሂዷል። በመድረኩ የአባል ሀገራት ተወካዮች፣ የተባበሩት መንግስታት የስደተኞች ኮሚሽን ተወካዮችና ሌሎችም ባለድርሻ አካላት ተሳትፈዋል። በአባል ሀገራቱ መካከል የስደተኞች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ በመድረኩ ተመላክቷል። በዚህም በፖሊሲ የተደገፈ አዲስ የመፍትሄ አቅጣጫ የሚያስፈልግ መሆኑ ታምኖበታል። በመሆኑም አዲስ የስደተኞች ጥበቃ የፖሊሲ ማዕቀፍ ተዘጋጅቶ ለ3 ቀናት ውይይት ሲደረግበትም ቆይቷል። ለፖሊሲው ትግበራም አባል ሀገራቱ የበኩላቸውን እንዲወጡ ጥሪ ቀርቧል። በኢጋድ አባል ሀገራት ውስጥ ከ5 ሚሊዮን በላይ ስደተኞች እንደሚገኙም ተጠቁሟል።
የድሬዳዋ አስተዳደር ከንቲባ ከድር ጁሃር የደቻቱ ወንዝ ፕሮጀክትን ለማስጀመር በሚያስችሉ ጉዳዮች ላይ ከተለያዩ ስምንት የዓለም ሀገራት ተውጣጥተው ከመጡ ልዑካን ቡድን ጋር ውይይት አካሄዱ። በዛሬው ዕለት በደቻቱ ወንዝ ፕሮጀክት ጅማሮና ፋይዳ ላይ ልዑካን ቡድኑ ከንቲባ ከድር ጁሃር እንዲሁም ሌሎች ባለድርሻ አካላት በተገኙበት የውይይት መድረክ ተካሂዷል። በዚህም ወቅት የድሬዳዋ አስተዳደር ከንቲባ ከድር ጁሃር ፕሮጀክቱ ለድሬዳዋ መስተዳደር ዘርፈ ብዙ ጠቀሜታ እንደሚሰጥ ተናግረዋል። ለፕሮጀክቱ መሳካትም መስተዳደሩ ተገቢውን ድጋፍ እንደሚያደርግ ከንቲባው ጠቅሰዋል። የ WRI ዳይሬክተር ዶክተር አክሊሉ ፍቅረስላሴ ስለ ፕሮጀክቱ ገለጻ ማድረጋቸውን የድሬዳዋ አስተዳደር ኮሚኒኬሽን መረጃ ያመለክታል። በመድረኩ በድሬዳዋ አካባቢ ደንና አየር ንብረት ለውጥ ባለስልጣን የአካባቢ ሕግ ተከባሪነትና የአካባቢ ማህበራዊ ተጽዕኖ ግምገማ ቡድን መሪ አቶ ደረጀ አቢቲ በአፈር ውሃ ጥበቃ፣ በአረንጓዴ አሻራ የተሰሩ ስራዎች ሰነድ ቀርቦ ከልዑካን ቡድኑ ጋር ውይይት ተደርጓል። ለምሽቱ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ።